አንተ ቴዎድሮስ፣ አንተን አይደለ የዚህ ዘፈን ሁሉ መሪ? እንግዲህ አንድ ነገር ልንገሮት፣ እስካሁን አከበርኩ።
እንዴት ነው? ቀጮ?
አቤት ጋሽ።
እኔ ነው ሙንደት ሙንደት ያለች ተመቸሽ አይደል የግቢ?
I hate them, but I can live without them ይላሉ። ውርስ ትርጉሙ ግራ ጎኔ አጥንቴ ያላንቺ ባዶ ናት ህይወቴ እንደማለት ነው።
አንዳንዴ ከትንሽ ነገሮች ትላልቅ ድንቅ ነገሮች ይፈጠራሉ። ለዚህ ጥሩ ማሳያ የሚሆነው በትንሽ በጀት ተሰርቶ ግን በሚሊዮን የሚቆጠሩ ኢትዮጵያውያን ልብ ውስጥ ዘላቂ ቦታ ያገኘው የወንዶች ጉዳይ የተሰኘው ፊልም ነው።
መድኃኒዓለም እንደ ሎጥ ሚስት አድርጎ ያስቀርልኝ።
ይህ ፊልም ዛሬ በፊልም ኢንዱስትሪ ውስጥ ትልቅ ቦታ ያላቸው ተዋንያን ጀማሪ በነበሩበት ወቅት የተሰራ ነበር። ታዲያ እንዴት ነው አንድ ፊልም ከ10 ዓመታት በላይ ተወዳጅ ሆኖ ሊቆይ የቻለው? አንድ ቀልድ አንድ ጊዜ ያስቃል፣ ቢበዛ ደግሞ ለሁለተኛ ጊዜ። ከዚያ በኋላ ግን ቀልዱ ትኩስነቱን ያጣና ድግምግሞሹ ይሰለቻል። ግን ይህንን ቀመር የጣሰ አንድ ነገር አለ። ከ18 ዓመታት በላይ ደጋግሞ እየታየ ሳይሰለች ያስቃል፣ ያዝናናል፣ ያስተምራል። አዎ፣ ስለ የወንዶች ጉዳይ ፊልም ነው የማወራው። ዛሬ ያለፈውን ብቻ አንዘክርም፣ የወደፊቱን እናበስራለን። እነዚያን የምንወዳቸውን ገጸ ባህሪያት በድጋሚ በትልቁ ገጽ እናያቸዋለን ወይስ አዲስ ነገር ይጠብቀናል? በዛሬ ቪዲዮ ወንዶች ጉዳይ በአዲስ ሲትኮም ሊመለስ መሆኑን በተመለከተ ያለውን አስደሳች ዜናና ከዚህ ጀርባ ያለውን ነገር እንገልጣለን።
ጉዳይ የወንዶች ጉዳይ የምትሉት የእናንተ የወንዶች ጉዳይ ለእኔ ምን ይጠቅመኛል?
ፊልሙን የተለየ የሚያደርገው በጊዜው ለኢትዮጵያ ሲኒማ አዲስ በነበረ መንገድ በከተማ ውስጥ የሚኖሩ ወጣቶችን ሕይወት ያለምንም ማጋነን ማሳየቱ ነው። የፊልሙ ገጸ ባህሪያት ህልማቸው፣ ስህተታቸውና መሳለቂያቸው ከእውነተኛ ሕይወት ጋር እጅግ በጣም የቀረበ ነው። ታሪኩን ከዚህ በፊት እንደተለመደው በድራማ ብቻ ከመገንባት ይልቅ አስቂኝና አሳዛኝ የሆኑ ጊዜዎችን በማጣመር ተመልካችን በሳቅና በእንባ ማሰስ ችሏል። የወንዶች ጉዳይ በኢትዮጵያ ሲኒማ ታሪክ ውስጥ እንደ ትምህርት ቤት ተደርጎ ሊወሰድ ይችላል። ብዙዎቻችን የምናውቃቸውና የምንወዳቸው ተዋንያን እንደ ረቂቅ ተሾመ፣ ሸዊት ከበደ፣ ዘሪሁን አስማማው፣ ቴዎድሮስ ስዩም፣ አድማሱ ከበደ፣ ሸዋፈራው ደሳለኝ፣ ሚካኤል ሚሊዮን፣ መስፍን ኃይለ ኢየሱስ፣ ወሳኝነህ ኃይሉ እና ኤልሳቤት ጌታቸው በዚህ ፊልም ላይ የሰሩት ስራ ለቀጣይ ፊልም ጉዟቸው እንደ ጠንካራ መሰረት ሆኖ አገልግሏል። ይህ ፊልም በትንሽ በጀትና ጥብቅ በሆነ ጊዜ ገደብ ውስጥ በትጋትና በፈጠራ የተሰራ ምርጥ ስራ ነው። ዳይሬክተሩና አብዛኞቹ የቡድኑ አባላት በወቅቱ ጀማሪዎች ቢሆኑም በምስላቸውና በታሪካቸው ጥራት ላይ ምንም አይነት ስምምነት አላደረጉም። በጥንቃቄ የተጻፉት ንግግሮች ተመልካች ከገጸ ባህሪያቱ ጋር በቀላሉ ሊገናኝ የሚችልባቸው መንገዶች መሆናቸው ፊልሙን ትውልድን አሻግሮ ተወዳጅ እንዲሆን አስችሎታል።
I am not rat. This is rat.
የወንዶች ጉዳይ እንደገና ስናየው ስለ ፊልም አሰራርና ታሪክ አተራረክ ከምናስበው በላይ መሆኑን እንረዳለን። ፊልም ለመስራት ትልቅ በጀት፣ ትልቅ production እና ታዋቂ ተዋንያን ብቻ ሳይሆን ከልብ የተጻፈና የተሰራ ታሪክ፣ ትክክለኛ የህይወት ምስልና ተመልካቹን የሚስብ ገጸ ባህሪ ያስፈልጋል። የወንዶች ጉዳይ ይህንን ሁሉ አሟልቷል። እናም ለዚህ ነው ይህ ፊልም ከዓመታት በኋላም ቢሆን በብዙዎች ዘንድ የማይረሳውና ሁሌም የሚታሰበው። ከሁሉም በላይ ግን የወንዶች ጉዳይን ዘመን የማይሽረው ያደረገው በውስጡ የያዛቸው የማይረሱ ትዕይንቶችና ገጸ ባህሪያት ናቸው። ምናልባትም ፊልሙን የተመለከተ ሁሉ ትዝ የሚለው አንድ ነገር ይኖረዋል። ብዙዎቻችሁን የሚያስቀውና የማይረሳው አእምሮ ደሳለኝ ስራውን ለመልቀቅ ከሸዋፈራው ጋር ሲያደርገው የነበረ ንግግር። ሸዋፈራውም እኔ አእምሮ ደሳለኝ ታሳደገኝ ተእናት ቤቴ ጥጋብ ልቤን ንፍት አድርጎት መቻል ስላልቻልኩ በገዛ ፍቃዴ ስራዬን ለቅቄያለሁ ብለህ ፈርም። አለቀ። ይኸው ነው።
እኔ አእምሮ ደሳለኝ አሳደገኝ ከእናት ቤቴ ጥጋብ ልቤን ንፍት አድርጎት መቻል ስላልቻልኩ በገዛ ፈቃዴ ስራዬን ለቅቄያለሁ ብለህ ፈርም። አለቀ።
ይህ አረፍተ ነገር የፊልሙን የኮሜዲ ጥበብ ያሳያል። ፊልሙ የቀልድ ፊልም ቢሆንም ስለ ወንዶችና ሴቶች ግንኙነት፣ ስለ ፍቅር፣ ስለ ትዳርና ስለ ጓደኝነት የሚነሱ ጥልቅ ጉዳዮችን ያነሳል። ማግባትና ለመጋባት መወሰን፣ የፍቅር ግንኙነት ውስጥ ያሉ ችግሮች፣ የጓደኝነት ዋጋና ሌሎች ጉዳዮች በፊልሙ ውስጥ በቀላሉና በግልጽ ቀርበዋል። አሁን የምስራች! የወንዶች ጉዳይ ፊልም አድናቂዎችን በጉጉት የሚያስጠብቅ ዜና ወጥቷል። የምንጊዜም ተወዳጁ ፊልም ተዋንያን ዳግም በአዲስ sitcom ለመምጣት በዝግጅት ላይ መሆናቸው ተሰምቷል። በአድናቂዎች ዘንድ ከፍተኛ ፍቅርን አትርፎ የነበረው የፊልሙ ተዋንያን ቡድን በቅርቡ በአዲስ ፕሮጀክት እንደሚመጡ ሲታወቅ ብዙዎች በጉጉት እየጠበቁ ነው። ይህ ለውጥ ከጊዜ ወደ ጊዜ እየታየ አዲስ ትውልድ ደግሞ እየተቀበለው ነው። ፊልሙን በልጅነታቸው ያዩት ሰዎች ዛሬም ድረስ በየጊዜው ይመለከቱታል። በፊልሙ ውስጥ ያሉ ዘፈኖችና የፊልሙ ይዘት የብዙዎችን ትዝታ ያነሳሉ። የወንዶች ጉዳይ ፊልም በአማራጭነትም ሆነ በድጋሚ በተለቀቀባቸው ጊዜያት ሁሉ አዲስ የሆኑ አድናቂዎችን አፍርቷል። ፊልሙ በብዙዎች ዘንድ የሀገራችንን የፊልም ኢንዱስትሪ አዲስ ምዕራፍ ከፍቷል በሚል ይታመናል። ይህ ፊልም በተሰራበት ጊዜ የነበሩ የፊልም አሰራሮችን ቀይሯል። የሚመጣው ፊልም ምን አይነት ታሪክ ይዞ ይመጣል ብለው ያስባሉ? አሁን ተራው የእናንተ ነው። አስተያየታችሁን ከታች ባለው comment ክፍል ጻፉልን።